በዓለም ላይ ካሉ ሀገራት 70 የሚደርሱት ቡና ያመርታሉ። ይሁን እንጂ ለውጭ ገበያ የሚቀርቡት 50 የሚደርሱት ብቻ ናቸው ይላል World Population Review ባወጣው ዘገባ። በዚህም ብራዚል በዓመት ከ3 ሚሊዮን ሜትሪክ ቶን በላይ የቡና ምርት በማግኘት ከዓለም ቀዳሚ ሀገር ነች። ቪየትናምና ኮሎምቢያ ከብራዚል ቀጥሎ በቅደም ተከተል ከፍተኛ የቡና ምርት የሚያገኙ ሀገራት ሲሆኑ፣ ኢትዮጵያ ደግሞ በዓመት 441 ሺህ ሜትሪክ ቶን ቡና በመልቀም አምስተኛ ደረጃን ይዛለች። የኢትዮጵያን የቡና ላኪነት ደረጃ በዓለም አቀፍ ደረጃ ለማሻሻል ታዲያ ምርጥ ዘር ከማቅረብ ጀምሮ በርካታ ስራዎች እንደሚያስፈልጉ ከባላገሩ ጋር ቆይታ ያደረጉ ተሸላሚ ቡና አምራቾች ይናገራሉ። በስፋት እንዲመረት የተለያዩ ስልቶችን መንደፍ፣ የገበያ ሰንሰለቱን ማሳጠርና ማዘመን እንዲሁም ለቡና አልሚዎች በዘርፉ ምሁራን ስልጠና መስጠት እንደሚገባም ጭምር አስምረውበታል።
ከዓለም አቀፍ ገበያ ጋር ለመወዳደር አንደኛ ከኛ ከአርሶ አደሮች ጀምሮ ጥራቱ የጠበቀ ቡና እንዲቀርብ ማድረግ ያስፈልጋል። ሁለተኛ ደግሞ ብዛት እንዲመረት ያስፈልጋል። ሶስተኛ መሀል ላይ ምናልባት በአምራችና በመንግስት ወደ ውጭ በሚላከው መሀል ላይ ብዙ ነገሮች አሉ። የግል ነጋዴ አለ። ከተረከበ በኋላ ደግሞ ወደ መጥፎነት የሚቀይር፣ ጥራቱን ሳይጠብቅ ለግብይት የሚያቀርባል። እነዚህን ደግሞ በመንግስት በኩል ቢቆጣጠራቸው፣ ቀጥታ ከአርሶ አደሩ ወደ ውጭ የሚላክበት መንገድ ቢመቻች፣ ጥራቱ እንደጠበቀ እንዳለ ምርታችን ወደ ውድነት ይሸጣል፣ ዓለም ይወደዋል። እንደዛ ይሆናል ማለት ነው።
መንግስት ባለሙያዎቹን እስከ ቀበሌዎች አደራጅቶ ያው ህዝቡን ማስተማር ጥሩ ውጤት ስለሆነ ህዝቡን እንደዛ ማስተማር ነው።
ሀገሪቱ በቡና ዘርፍ የሚገባትን ጥቅም እንድታገኝ ከማስቻል ረገድ ነባር ሀገር በቀል እውቀቶችን በማዳበርና በዘርፉ የተሻለ ምርታማነትን ካስመዘገቡ የዓለም ሀገራት ተሞክሮን በመቅሰም የልምድ ልውውጥ ማጠናከር እንደሚገባ ደግሞ በቡና የውጭ ንግዱ ላይ የተሰማሩ ባለሙያዎች ተናግረዋል።
የሄዱ ሀገራት አለ በቡና አመራረት፣ so ከእነሱም መማር አለብን። የራሳችንም ደግሞ የመጣንበት መንገድ አለ። እነዛን ሁለት ነገሮችን አጣምረን ይዘን መሄድ መቻል አለብን። ለረጅም ጊዜ እኛ አገር ያለውን ብቻ አካሄድ አመራረት አካሄድ ስንጠቀም ነው የቆየ ነው። አሁን ግን ከተለያየ ሀገርም ሀሳቦችን እየወሰድን ነው። አሁን ለምሳሌ እኔ የተወዳደርኩት anaerobic ይባላል። So ይሄ አዲስ አሰራር ነው ለእኛ ሀገር፣ አመራረት ነው የቡና ማለት ነው። ከዚህ በፊት ደረቅ ቡና ተለቅሞ ነው የሚሰጣው። አሁን ግን anaerobic የሚባለው አካሄድ or processing ለተወሰኑ ቀናት ፀሐይ ላይ ከማስጣታችን በፊት ferment እናደርገዋለን ቡናውን። So እንደዚህ አይነት አዳዲስ አካሄዶች ቢመጡ more value add ልናደርግ እንችላለን ብዬ አምናለሁ።
በቡና ምርት የተሻለ ውጤት ካስመዘገቡት አንዱና ተሸላሚ የሆነውን የጋምቤላ ክልል ተወካይ ለቡና አልሚው ምርጥ ዘር በማቅረብ፣ የተለያዩ ስልጠናዎችን በመስጠትና አልሚው ከላኪው ጋር በቀጥታ እንዲገናኝ የገበያ ትስስር በመፍጠር ክልሉ ለውጤት መብቃት መቻሉን ነግረውናል።
ያው እንደ ወረዳ ያው ቡና አልሚዎች አሉ፣ ቡና አብቃይ አርሶ አደሮች አሉ። እነዛን እንደግፋለን። ጥራቱን እንዲጠብቁ እናስተምራለን። ወደ ውጭም ኤክስፖርት እንዲያደርጉ ቀጥታ የገበያ ትስስር በመፍጠር እንደ ወረዳ እንደ ጽህፈት ቤትም ከአርሶ አደሩ ከቡና አልሚ እና ላኪዎች ጎን በመሆን እያገዝናቸው እንገኛለን። ያው ምርታማነቱ እንዲጨምር አንደኛ ከማዳበሪያ ይልቅ በኮምፖስት ቡናውን በሚገባ የተሻሻለ ቡና ደግሞ በማቅረብ እንደኛ area እንደ ጋምቤላ context የሚሆነውን ቡና በመለየት ኮምፖስት በመጠቀም ጥሩ ጥራት ያለውን ቡና አርሶ አደሮች እንዲያበቅሉ እገዛ እያደረግን እንገኛለን።
በቡና ሻይና ቅመማ ቅመም ዘርፍ ወደ ተሻለ ደረጃ ለማገዝ እገዛ አድርገዋል የተባሉና በስድስት ዘርፍ የተመደቡ 266 የቡና ቤተሰቦችም ሽልማት ተበርክቶላቸዋል።